ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገላን። የዛሬ መስከረም 21 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በፋኖ በኩል እየተወሰዱ ያሉ ወታደራዊ ጥቃቶችና ያገዛዙ መፍጨርጨር፣ የታሰሩት ባንዳዎች መጋዝ፣ የሸዋና የወሎ ጥቃት፣ የዘመነ ካሴ ማርከት ታጠቅ ጥሪ፣ የዓለም አቀፉ የአማራ ንቅናቄ ድጋፍና ጥሪ፣ የጥላቻ ቅስቀሳውና ኢሬቻ፣ ዓለም አቀፉ ተሳዳጅና ፍትህ፣ እስራኤልና ኢራን የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። በደጋዳሞት ደፈር የሚካሄደውን ከፍተኛ ውጊያ ጨምሮ በተለያዩ ግንባሮች የአማራ ፋኖ በጎጃም የተለያዩ ክፍለ ጦሮች፣ ብርጌዶችና ሻለቆች ከፍተኛ ትንቅንቅ በማድረግ በጠላት ላይ ድል እየተቀዳጁ መሆኑን አስታወቀ። ባለፉት 3 ቀናት በተደረጉ ውጊያዎች በመቶ የሚቆጠሩ ያገዛዙ ስልጣን አስጠባቂ ወታደሮች ሲደመሰሱ ከፍተኛ ኪሳራ ጠላት እያስተናገደ መሆኑን ገልጿል። የአማራ ፋኖ በጎጃም ከመስከረም 19 ቀን ጀምሮ እስከ ዛሬ መስከረም 21 ቀን 2017 ዓ.ም ድረስ ለሶስት ተከታታይ ቀናት በተለያዩ ግንባሮች እያደረገ ያለውን ውጊያ ተጠናክሮ የቀጠለ ሲሆን በጠላት ላይ በተለይም በደጋዳሞት ደፈር እየተካሄደ ያለው ውጊያ ዛሬም ድረስ የቀጠለ ሲሆን ጠላት ከፍተኛ ኪሳራ በየግንባሮቹ ማስተናገዱን አስታውቋል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ የተወሰዱ ወታደራዊ እርምጃዎችን በተመለከተ ማብራሪያ ሰጥቷል።
አመሰግናለሁ። የአማራ ፋኖ በጎጃም ጠላትን በየዕለቱ ሲቀጠቅጠውና ሲፈጨው ሲወቅጠው ነው የሚውለው። ከእነዚያ ወደ ውጊያዎች መካከል በመስከረም 19፣ 20 እና 21 የተደረጉትን መረጃዎች ነው የማቀርበው። አንደኛው የስድስተኛው የቀይ ጌታ ንጉሴ ክፍለ ጦር አካል የሆነው በረኛው ጅበላ ሙተራ ወይም ደግሞ የጎዛመን ወረዳ ፋኖ ማለት ነው። ጠላት ከደብረ ማርቆስ ወጥቶ ወደ ጎዛመን ወረዳ እንቅስቃሴ አድርጎ ነበር። ነገር ግን ጀግኖቹ ደስታነት የሚባል ቦታ ላይ ጠላትን በመያዝ ሲረፈርፉት ውለዋል። በዚያ ወደ ውጊያ ሁለት መኪና የጠላት ኃይል ሙት ሲደረግ አንድ ኦራል የጠላት ኃይል ደግሞ ቁስለኛ ሆኖ ተመልሷል ማለት ነው። እንግዲህ ጠላት ከደብረ ማርቆስ ወጥቶ ወደ ጎዛመን ወረዳ የተንቀሳቀሰበት ዋና ዓላማው ከሰሞኑም ደብረ ማርቆስ ላይ ክፉኛ ተመቶ ስለነበር ኃይል ለማቀናነስና እዚህ መጥተው ከሚመቱን እዛ ብንሄድ ይሻላል የሚል ሂሳብ ሰርቶ እንደነበር የውስጥ መረጃዎች ያመላክታሉ። ነገር ግን ጀግኖቹ ያሰበውን ሲያሳካ መንገድ ላይ ልኩን አሳይተው መልሶታል ማለት ነው። ሌላው አሁንም የስድስተኛ ወይም የቀይ ጌታ ንጉሴ ክፍለ ጦር አካል የሆነው በላይ ዘለቀ ብርጌድ ወይም የማቻከል ወረዳ ፋኖ ማለት ነው። አማኑኤል ከተማ ላይ ጠላት ህዝቡን ከእምነት ቦታዎች እየከለከለ መንገድ ላይ ቆሞ ህዝቡ ቤተክርስቲያን እንዳይሄድ፣ መስጊድ እንዳይሄድ፣ ሄዶም ከፈጣሪው ጋር እንዳይገናኝና እንዳይጸልይ ክልከላ በማድረግ በእያንዳንዱ ሰዓት ስብሰባ እየሰበሰበ ባለበት ሰዓት ነው እንግዲህ ጀግኖቹ ገብተው የጠላትን እቅድ አፍርሰው ስብሰባውን በትነው በርካታ የጠላት ኃይል ሙትና ቁስለኛ አድርገው አንድ አድማ ብተና ከነ ሙሉ ትጥቁ ማርከው ተመልሰዋል። እንግዲህ ጠላት ከሰሞኑ ብዙ ቦታ ላይ ሰውን በግድ እየሰበሰበ በተለይ እምነት ተቋማት ላይ እየሄደ ሰውን ከፈጣሪው ጋር እንዳይገናኝ የማድረግ ስራ ነው እየሰራ የሚገኘው። ይህ በእርግጥ ሁለት ተልዕኮ አለው በጠላት እቅድ መሰረት። አንደኛው ሰው አማኝ እንዳይሆን ከሚያምነው ፈጣሪው ጋር እንዳይገናኝ ክልከላ ማድረግ ነው። ሌላኛው ደግሞ የእነሱን የረከሰ ሀሳብ፣ የእነሱን የረከሰ እቅድ፣ የእነሱን የተበላሸ ፕሮግራም ህዝባችን ለማስፈራራት ህዝባችን ላይ ያልሆነ ነገር ለመጫን አስበው ነው የሚያደርጉት። ሌላኛው ይኸው የቀይ ጌታ ወይም ደግሞ የስድስተኛ ክፍለ ጦር ስናን አባጅኝ ብርጌድ ወይም ደግሞ የስናን ወረዳ ፋኖ ማለት ነው። ጠላት ከስናን ወረዳ ዋና ከተማ ከረቡዕ ገበያ ተነስቶ ወደ ፋኖች ካምፕ አቅንቶ ነበር። ጀግኖቹ ወለቅ የሚባል ቦታ ላይ ጠላትን በመያዝ ቀጥቅጠው መልሰውታል። በዚህም ሁለት ፓትሮል የጠላት ኃይል ሙት ሲደረግ 15 ቁስለኛ ማድረግ ችለዋል። በሌላ በኩል ይኸው ብርጌድ ረቡዕ ገበያ በመግባት ጠላትን ክፉኛ ሲረፈርፈው ውሏል። ሌላው የስምንተኛው ወይም የበላይ ዘለቀ ክፍለ ጦር ሽፈራው ገርባው ብርጌድ ጠላት ከቢቸናና ከሄድ ውሃ ወጥቶ ወደ መርገድ ከተማ የሚባል ቦታ እንቅስቃሴ አድርጎ ነበር። ጀግናው የሽፈራው ገርባው ብርጌድ ደምስ ሻለቃ ሸበል በረንታ ወረዳ ላይ አጋም ቦርቡር የሚባል ቀበሌ በተለምዶ ማርያም ሰፈር የሚባል ቦታ ላይ ጠላትን ከጠዋት 12 ሰዓት ጀምሮ ሲቀጠቅጠው ውሎ 21 ሙትና 17 ቁስለኛ አድርጎ መልሶ ሰዶታል ማለት ነው። ሌላው አሁንም ይኸው የበላይ ዘለቀ ወይም የስምንተኛ ክፍለ ጦር ሶማ ብርጌድ ጫኔ አለሙ ሻለቃ፣ ይና ሻለቃና የብርጌዱ ጥምር ጦር እንዲሁም የብርጌዱ የኮማንዶ ኃይል በጥምረት ፈለገ ብርሃን ላይ ውጊያ አድርገዋል። እዚህ ላይ የተመታው የጠላት ኃይል 71ኛ ክፍለ ጦር ከመርጦ ለማርያም ከተማ ወጥቶ ለቅያር እየተንቀሳቀሰ ባለበት ሰዓት ነው እንግዲህ ፈለገ ብርሃን ላይ ሲቀጠቀጥ የዋለው። በዚያ ወደ ውጊያ 172 የጠላት ኃይል ሙት ሲደረግ 45 የጠላት ኃይል ቁስለኛ መሆን ችሏል። በጠቅላላው 217 የጠላት ኃይል የፋኖን እጅ ቀምሷል ማለት ነው። ሌላው የሁለተኛ ወይም የተፈራ ዳምጤ ክፍለ ጦር አካል የሆነ ደጋዳሞት ብርጌድ መስከረም 20 ቀን ሁለት ግንባሮች ላይ ውጊያ ሲያደርጉ ውሏል። አንደኛው ጠላት ዳሞት የፋጥራ፣ ዳሞት አማኑኤልና አውር የሚባል ቦታ ላይ ሲረፈረፍ ነው የዋለው። ሌላኛው ደግሞ ደፈር የሚባል ቦታ ላይ ሲቀጠቀጥ የዋለው በተለይ በተለይ ወደ ደፈር ላይ የተመታው ጠላት ላይ ወደ ጉድባ ሰቀላ የሚባል ቦታ ሲንቀሳቀስ የተመታው ይህ ውጊያ ዛሬም መስከረም 21 ቀን እዚሁ ደፈር ላይ እንዲሁም ቆባው እና ቆስቋም የሚባል ቦታ ላይ ሲረፈረፍ ሆኖ አሁን ምሱን ቀምሶ አንድ ኦራል የጠላት ላይ ሙትና ቁስለኛ ሆኖ ተመልሶ ወደ ፈረሴት ከተማ ገብቷል። ሌላው ይኸው የሁለተኛ ወይም ተፈራ ዳምጤ ክፍለ ጦር አካል የሆነው መዝገቡ ዋለልኝ ብርጌድ ወይም ደግሞ ጀግኖቹ የቢቡኝ ወረዳ ልጆች ማለት ነው ሶስት ሻለቆች ያሰለፈው ውጊያ አድርጓል። ውጊያው በተለምዶ አዙር ወይም አልማ የሚባል ቦታ ላይ ነበር የነበረ። ከወረዳ ዋና ከተማ ከዲጎ ጽዮን 5 ኪሎ ሜትር አካባቢ ርቀት ላይ ነበረ የነበረው አውደ ውጊያው። በዚህ አውደ ውጊያ ጌታቸው ጋሻው ሻለቃ፣ ይሁን የሚለው ሻለቃ እና በአይኔ አዱኛ ሻለቃ እንዲሁም በየቀበሌው ባሉ የጎበዝ አለቆች ተጠርንፎ የሚገኘው የግል ታጣቂው በጥምር ነበር የተደረገው እዚያ አውደ ውጊያ ላይ። በዚያ አውደ ውጊያ በአዱኛ ሻለቃ 3 ክላሽንኮቭ መሳሪያና 1000 የብሬን ጥይት ሲማርክ በጎበዝ አለቆች በጥምር የሚመራው የግል ታጣቂው ደግሞ 6 ክላሽንኮቭ መሳሪያ መማረክ ችሏል ማለት ነው። እንግዲህ ሁሌም ጠላት ሲበሳጭ የሚያደርገውን ግብሩን የግለሰብ ከብቶችን መንዳት፣ የግለሰብ መኪና ሲያቃጥል ነው የዋለው። በሌላ በኩል የአንደኛ ክፍለ ጦር ኮሎኔል ታደሰ ሙሉ ብርጌድ ሁለት ቦታዎች ላይ ውጊያ አድርጓል። አንደኛው አለማየሁ ከድሌ ሻለቃ ደቡብ ሜጫ ወረዳ ጌጤት ከተማ ላይ ነው። ሌላኛው ደግሞ ዳጅ የሚባል ቦታ ላይ ጠላትን ቀጥቅጦ መልሶ ሰዶታል ማለት ነው። ሌላው ይኸው የአንደኛ ክፍለ ጦር የጣናው መብረቅ ብርጌድ ቅንባባ ሻለቃ ቅንባባ ከተማ ላይ ጠላት ወደ ፋኖ እንቅስቃሴ አድርጎ ነበር። ጠላት ቅንድቡን ተመትቶ እንዲመለስ ተደርጓል። በሌላ በኩል የአዴትና አካባቢዋ ፋኖ አዴት ከተማ ላይ የመሀል ፖሊስ ጣቢያ ላይ ቦምብ በመጣል በርካታ የጠላት ኃይል ሙትና ቁስለኛ እንዲሆን ማድረግ ችሏል።
በአማራ ክልል በቀጠለው እና አዲስ ባገረሸው ጦርነት የተነሳ የጤና አገልግሎት በአግባቡ ማዳረስ አልተቻለም ሲል የመንግስታቱ የጤና ተቋም በእንግሊዝኛው ምህጻረ ቃል WHO አስታወቀ። የመንግስታቱ ድርጅት በትላንትናው ዕለት ባወጣው ሪፖርት በአማራ ክልል እየተባባሰ የመጣው የጸጥታ ችግር በተለይ ከቅርብ ጊዜያት ወዲህ አዲስ በማገርሸት ላይ ያለው የትጥቅ ግጭቶችና ጦርነቶች በክልሉ የሚንቀሳቀሱና የጤና አገልግሎት የሚሰጡ ድርጅቶች እንቅስቃሴያቸውን በእጅጉ እያስተጓጎለ እንደመጣም ገልጿል። ከጤና አገልግሎቶቹ ከመስተጓጎላቸውም በተጨማሪ የመንግስታቱ ድርጅት በክልሉ የሚያካሄዳቸውን ስደተኞችን በመጠለያዎች የማስፈር ተግባር ላይም አሉታዊ ተጽዕኖ እንደፈጠረበትም በመግለጫው ላይ አጣቅሷል። በክልሉ የሚታየው የጸጥታ ችግር የእንቅስቃሴ ገደብ እንዲኖር አድርጓል ያለው የመንግስታቱ ድርጅት ነዋሪዎች ወደ ጤና ተቋማት በመሄድ አገልግሎትም እንዳያገኙ እንቅፋት ሆኖባቸዋል ሲል በሪፖርቱ ላይ አስታውቋል። ምንም እንኳን ይፋዊ መረጃ ባይኖረውም የመንግስታቱ ድርጅት ተቋም የሆነው የዓለም ጤና ድርጅት በሪፖርቱ በክልሉ በመፈጸም ላይ ያለው አፈና፣ ግድያና የጾታን መሰረት ያደረጉ ጥቃቶች በአስደንጋጭ ሁኔታም ጨምረዋል ሲል በሪፖርቱ ላይ ጠቅሷል። የድርጅቱ ሪፖርት አክሎም ለመገመት በሚያስቸግርና ተለዋዋጭ ባለው የክልሉ የጸጥታ ሁኔታ ውስጥ የረድኤትም ተቋማት አማራጭ መንገዶችን በመጠቀም በክልሉ ለሚገኙ የጤና ተቋማት የህይወት አድን እርዳታ ለማቅረብ እየተጣጣሩ እንደሚገኙም ገልጿል። የረድኤት ተቋማቱ በተለይ በክልሉ በርካታ አካባቢዎች የተከሰቱ የኮሌራና የወባ በሽታ መሰረት ያደረጉ እርዳታዎች ለማቅረብ እየተጣጣሩ እንደሚገኝ በሪፖርቱ ላይ አመላክቷል።
ፋኖን ትረዳላችሁ በሚል በሰሜን ሸዋ መኮይ ህዝብ መብራትና ውሃ እንዳያገኝ ክልከላ ተደርጎበታል። ነጋዴዎችና ከፋኖች ጋር ግንኙነት አላቸው የተባሉ በየቦታው ከካድሬዎች በተጨማሪ በአፈሳ እየታሰሩ ይገኛል። ወጣቶች እስርና አፈናውን በመሸሽ ፋኖን በብዛት መቀላቀል ጀምረዋል። አገዛዙ ዛሬም ከ110 በላይ አውቶቡሶች ተጨማሪ ኃይል ወደ አማራ ክልል ጎጃም ማስገባቱ ታውቋል። የገባው የጠላት ወራሪ ኃይል በተለያዩ አቅጣጫዎች እየደረሰበት ያለው ሽንፈት ማሳያ ነው ተብሏል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር በሰሜን ሸዋ መኮይ ፋኖን ትረዳላችሁ እናንተ ራሱ ፋኖ ናችሁ በማለት ህዝቡን እየቀጣ መሆኑና በአካባቢው መብራትና ውሃ በማቋረጥ ለፋኖ የምታደርጉትን እንቅስቃሴ አጋልጡ፣ ፋኖዎችን የሚረዱት እነማን ናቸው በማለት ህዝብ ላይ ከፍተኛ ጫናና ጥቃት እየፈጸመ ሲሆን ዝርፊያና ድብደባ ተጠናክሮ መቀጠሉን ከአካባቢው የወጣው መረጃ ይገልጻል። መብራት ከተቋረጠ 3 ቀን መሆኑን፣ ውሃ ከተቋረጠ 2 ቀን እንዳለፋቸውና ህዝብን እንደ ህዝብ በጠላትነት ፈርጆ እየተንቀሳቀሰ ያለ አገዛዝ የሚፈልገውን ባያገኝም ፋኖን እረድታችኋል፣ ፋኖን ትረዳላችሁ በሚል በጅምላ እያፈሰ የሚያስራቸውና የሚደበድባቸው ሰዎች እንዳሉ ጭምር ተገልጿል። በሌላ በኩል በወሎ የተለያዩ አካባቢዎችም ነጋዴዎች ላይ ያነጣጠረ እስር እንዲፈጸም የአገዛዙ ስልጣን አስጠባቂ ጦር ኮማንድ ፖስት አዟል በሚል በጥቂት ባንዳዎች መሪነት ነጋዴዎች እየታፈሱ እየታሰሩ መሆኑ ታውቋል። አንዳንድ ነጋዴዎች ጉቦ ሰጥተው ለመውጣት የሞከሩ ቢሆንም ብዙዎቹ ከላይ የመጣ ትዕዛዝ ነው በሚል ታፍነው ያገዛዙ ስልጣን አስጠባቂ ወታደሮች እንደ ካምፕ በሚጠቀሙባቸው ትምህርት ቤቶች ውስጥ ሜዳ ላይ ጭምር በማሳደር ከፍተኛ ሰቆቃ እየፈጸሙባቸውና መኪና መጥቶ ተጭኗችሁ ትወሰዳላችሁ በሚል የታሰሩ እንዳሉ ታውቋል። በሌላ በኩል ያገዛዙ የካቢኔ አባላትን ጨምሮ በተለይም በባህር ዳርና አካባቢው ሰሞኑን ታፍሰው የታሰሩትና መኮድ መከላከያ ካምፕ ውስጥ አንዳንዶቹ ድብደባ ጭምር የተፈጸመባቸው አገዛዙን በባንዳነት ሲያገለግሉ የነበሩና በማንነታቸው ከጥቃት ኢላማነት ያላመለጡ ያገዛዙ ካድሬዎች፣ የካቢኔ አባላት፣ የጸጥታ ክፍል ውስጥ በተለያየ ደረጃ በኃላፊነት ሲንቀሳቀሱ የነበሩ ዛሬ ከታፈሱበት መኮድ ካምፕ በመጨናነቁ ወደ ተለያዩ ማጎሪያ ጣቢያዎች መጋዛቸው ታውቋል። ወደ ብር ሸለቆ ወታደራዊ ማሰልጠኛ፣ ወደ ደቡብ ጎንደር፣ ወደ ዳንግላ የተጋዙት እነዚሁ ባንዳዎች አንዳንዶቹ ስርዓቱን አገልግለው የጥቃት ኢላማ መሆናቸውን በተመለከተ በጠየቁበት ወቅት አውቶቡስ ላይ ከመሳፈራቸው በፊት ጥፊና በእርግጫ ጭምር የአገዛዙ ኮማንዶዎች ሲያዋርዷቸው እንደነበር ታውቋል። አብይ አገዛዝ ሰሞኑን ከተለያዩ የአገሪቱ አካባቢዎች ካስገባው ሰራዊት በተጨማሪ ዛሬም ከ110 በላይ አውቶቡሶችን በአማራ ክልል ወደ ጎጃም ያስገባ ሲሆን በእነዚህ አውቶቡሶች የተጫኑ ወታደሮች ከዚህ ቀደም እንደሚደረገው በአንድ አውቶቡስ 50ና 60 ያገዛዙ ስልጣን አስጠባቂ ወታደሮችን ከማድረግ ይልቅ ፋኖ የደፈጣ ጥቃት ሲፈጽም በርከት ያሉ ወታደሮች ላይ ጉዳት እንዳይደርስ በሚል ከ20 እስከ 30 ወታደሮች ብቻ አንድ አውቶቡስ ውስጥ እንዲጫኑ ማድረጋቸውና አገዛዙ በርከት ያለ አውቶቡስ ሲገባ ህዝቡና ፋኖች ላይ ስነ ልቦና ጫና እናደርጋለን በሚል እየወሰደ ያለው እርምጃ አካል መሆኑ ታውቋል። ባለንብረቶች አገዛዙ በየጊዜው በጦርነት አውቶቡሳቸውን እየወሰደ ገንዘብ ባለመክፈሉ በቅርቡ ቅሬታ እስከ ማቅረብ የደረሱ ሲሆን አንዳንዶቹ አውቶቡሶችን ያገዛዙ ወታደራዊ አዛዦች ለግዳጅ ይፈለጋል በማለት በተለያዩ ቦታዎች እየተመሳጠሩ ንብረቱን በእጅ አዙር በመሸጥ በጦርነት ወድሟል በማለት አንዳንዶች ቅሬታ እያቀረቡ መሆኑም ታውቋል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም ሶስተኛ ክፍለ ጦር 10 አለቃ ኤፍሬም አጥናፉ ብርጌድ ወደ ሻራታና አሸዋ የተንቀሳቀሰውን የአብይ አገዛዝ ስልጣን አስጠባቂ ሰራዊት አይቀጡ ቅጣት መቅጣቱን ማምሻውን የወጣ ተጨማሪ መረጃ ገልጿል። አይበገሬዎቹ የኤፍሬም አጥናፉ ብርጌድ ፋኖች በጠላት ላይ ከፍተኛ ኪሳራ ማድረሳቸውና በዚህ ጥቃት 29 ስልጣን አስጠባቂ ጦር ሲደመሰስ 49ኙ መቁሰላቸውና 7 ምርኮኛ የሆኑ ሲሆን 8 ጥቁር ክላሽ ከጠላት ላይ በምርኮ መወሰዱም ታውቋል። አርበኛ ዘመነ ካሴ ህዝቡ ለወረራ የመጣው ኃይልን በመታገል ማርኮ እንዲታጠቅ ጭምር ጥሪ አቅርበዋል። የመንገድ መዝጋቱ በተመለከተ ከዋና መንገዶች በተጨማሪ የጠጠር መንገዶች እንደሚጨምር ተጨማሪ ማብራሪያ ሰጥቷል። ለህዝቡ ጥሪ አቅርበዋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ በአየርና በምድር በተለያዩ አቅጣጫዎች የከፈተውን ጥቃት ተከትሎ ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ በሚፈጽምበት በዚህ ወቅት የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ዛሬ መስከረም 21 ቀን 2017 ዓ.ም ይፋ ባደረገው መልእክቱ ማርከህ ታጠቅ ሲል ጥሪ አቅርቧል። በመንገድ መዝጋቱ ላይ ተጨማሪ ማብራሪያ ሰጥቷል። ጠላትን ከበዋጥ ሁሉም ይውጣ፣ ሞት እንደው ብንሸሸውም ከቀትር ጥላ ቀርቦ አብሮን ያለው አርበኛ ዘመነ ካሴ በሰማይም በምድርም ጠላት እየጨፈጨፈ ነው። በየወረዳውና ከተማው ያለ ህዝብ በዚያ ወረዳ የሰፈረን የጠላት ኃይል ከቦ የመዋጥ አቅሙም ታሪካዊ ኃላፊነቱም በእጁ ነው ሲል ጥሪ አቅርበዋል። በውስጡ ጠላት ያልሰፈረበት ወረዳ ወይም ከተማ ቢኖር ጎረቤት ወረዳና ከተማን ያግዝ። ከህዝባችን ብዛት፣ ወኔ፣ ትጥቅና መልክዓ ምድር ስፋት አኳያ ከታየ አንድ ጠላት ለብዙ ሺህ አማራ ክርን አይደርስም። ተጠራርተህ ውጣና ጠላትን ዋጠው፣ ሊገድልህ ተሸክሞት የመጣውን መሳሪያ ማርከህ ታጠቅ በማለት ጥሪ አቅርበዋል። በፋኖ አደረጃጀቶች ይፋ የሆነውና ከነገ በስቲያ መስከረም 23 ቀን 2017 ዓ.ም ተግባራዊ ይደረጋል የተባለው የመንገድ መዝጋትን በተመለከተ ተጨማሪ ማብራሪያ የሰጠ ሲሆን በመላው አማራ ሁሉም መንገዶች ለተሽከርካሪ ዝግ ይሆናሉ ሲባል ሁሉም መንገዶች ከረጅም እስከ አጭር፣ ከአስፓልት እስከ ጠጠር መንገዶች በተገኘው ቁሳቁስ ከድንጋይ እስከ አጣና ይዘጋሉ። ጠላት በኪሎ ሜትር አይደለም በሜትር እንዲንቀሳቀስ መፍቀድ የለብንም። መንገዶች ጥርቅም ተደርገው ይዘጋሉ። ለዚህ ተገቢውን ቅድመ ዝግጅት እናደርጋለን ሲል አስታውቋል። በአድማ ብተና፣ ሚሊሻ፣ ደህንነት መዋቅርና የአብይ አህመድ ወራሪ ሰራዊት ውስጥ ያሉ አመራርና አባላት የመጨረሻ ያለውን ጥሪ ያስተላለፈ ሲሆን በተለያዩ ደረጃ ተሰይማችሁ የብልጽግናውን ቡድን እያገለገላችሁ ያላችሁ አማራዎች ይህ ነገ የማታገኙት እድል ነውና ከህዝብና ከፋኖ ጎን ቁሙ ሲል ጥሪ አቅርበዋል። ብልጽግና አማራዎች እመኑኝ እነ አብይ አይወዷችሁም፣ እንደውም ይንቋችኋል። ነገ አላምጠው ይተፋችኋል ሳይሆን አላምጠው ይውጧችኋል። 100 ሜትር ጉድጓድ እንድትቆፍሩ አዘዋችሁ ከፊታችሁ ዞር ስትሉ ማረባቸውን አፋቸው ላይ አድርገው እንባቸውን በሶፍት እየጠረጉ ይስቁባችኋል። ሞት አይሻልም? ሰው ክብሩን ካጣ አባይ በሙላቱ ካረፋ ጋር እያንከባለለ ከሚወስደው ግንድ በምን ይለያል? እናንተ ሰፈር የክብር ዋጋው ስንት ነው? በማለት የጠየቀው አርበኛ ዘመነ ካሴ እና አብይ አባይን አይሻገሩ እንጂ እዛው እርስ በርስ ተራረዱ እንደሚሏችሁ አታውቁም በማለት ጠይቋል። ግጥም አድርጋችሁ ታውቃላችሁ። ይህ የመጨረሻ እድላችሁ ነውና ፋኖን ተቀላቀሉ። የዚህ ትውልድ ከክፋት፣ ከቂም፣ ከጥላቻና ከነ አንተ አይነት ተንኮል የራቀ ንጹህ ልብ ተጠቀሙበት ሲል ጥሪ አቅርቧል። ይህ እድል ካሳለፋችሁ የእናንተ መጨረሻ አሳዛኝም አስቂኝም አሰቃቂም ነው የሚሆነው ሲል አስጠንቅቋል። የፋኖ ቤተሰብን በተመለከተ ብአዴናውያን ብልጽግናዎች ሆይ የእናንተም የቀበሌም ሆድ ዥንጉርጉር ሆኖ እንጂ የተለያየን የሆነውና የተለያየ አሰላለፍ ውስጥ የተገኘ ነው። እንተዋወቃለን እኮ የምናውቃቸው የአያሌ ገሌና የእማገሊት ልጆች ናችሁ። ነገርየውን ወደ ቤተሰብ ካወረድነው ለታሪክ ገጾች እንኳን የሚቀፍ ነገር ይፈጠራል። ከ95% በላይ ግዛቱ በእኛ እጅ እንደሆነ አትርሱ። ሁሉንም ማድረግ እንችላለን በማለት የፋኖ ቤተሰብን ማፈን በተመለከተ ከወዲሁ አስጠንቅቋል። ኢትዮጵያን ባቀረበው ጥሪ ውድ ኢትዮጵያን ወገኖቻችን የፋኖ ትግል መንፈሱ የሰው ልጆች ትግል ነው። መነሻውና መድረሻው ሰው ነው። እኛ ፋኖች በዘራችን ምክንያት እልቂት ታውጆ እሱን ለመቀልበስና ለአሸናፊነት የተነሳን ህዝባዊ ኃይሎች ብንሆንም ማንንም ህዝብ በዘሩ ምክንያት ለይተን የማንጠላና በጠላትነት የማንፈርጅ የአማራ ልጆች ነን። የህልውና ትግላችን የህልውና ትግላችሁ አድርጋችሁ ቁጠሩት። ከልብ ደግፉት፣ ከልብ ተማመኑበት። በየተራ ሊበላን ጥፋቱን አማራ ላይ ሊጀምር ሲክለፈለፍ መጥቶ ቅንድቡን የሰበርነው ጠላት በአማራ እጅ ጨርሶ እንዲጠፋ ይህንን ትግል አግዙ፣ ወይንም በየቀያችሁ ጸረ ብልጽግና ዱላ ያዙ። እያንዳንዱ ኢትዮጵያ እዚህ ላይ የሚያሳየው ስንፈት የነገ ዕጣ ፈንታው ላይ የተተኮሰ ጥይት መሆኑን እንዳይረሳ ማሳሰብ ፈልጋለሁ ሲል ጥሪ አድርጓል። አማራ አንድነትን በተመለከተ አርበኛ ዘመነ ካሴ በዚሁ መልእክቱ የአማራ ህዝብን እንደ ህዝብ እየፈጁ የጠላቶቹን ተልዕኮ ለማስፈጸም ያቋቋሙት ብአዴን የአማራ ህዝብን በጎጥ ለመከፋፈል የሚያደርገው ጥረት እንደማይሳካም ጭምር አስታውቆ አማራ እንደ አማራ የሚገደልበትን ጥቃት ለመከላከል እያደረገ ባለው በዚህ ህዝባዊ አብዮት ሊያራግፋቸው የሚገቡ እከኮች መካከል የጎጥ እከክ አንዱና ዋነኛው በመሆኑ በአብዮቱ እሳት ተለብልቦ ከሚጠፉ ደዌዎች መካከል ነው በማለት አማራን በጎጥ ለመከፋፈልና የጠላቶቹ መጫወቻ ለማድረግ የሚደረገው እንቅስቃሴ እንደማይሰራም ገልጿል። ትግላችን የአማራ ህዝብን አንድነት ከአድርባዮችና ከከርሳም ብአዴናውያን ጎጠኞች እጅ ፈልቅቆ አውጥቶ በዓለም ፊት ከነሙሉ ግርማ ሞገሱ ያቆመዋል። ይህ እንዲሆን ጠበልም ዱዓም ሽመልም እንጠቀማለን። አውቆ የተኛን ብትቀሰቅሰው ስለማይሰማ አጉል ከመድከም ኮሌታውን ይዞ አንጠልጥሎ በእግሩ ማቆም ነው በማለት ትላንት ጥቂት ሆኖ የተጀመረው ትግል ዛሬ ሚሊዮኖች ሆኖ በተጠናከረ መንገድ በመቀጠሉ እናሸንፋለን ሲል ጥሪ አቅርበዋል።
በሲዳማ ክልል ደቡባዊ ሲዳማ ዞን ዳራ ወረዳም ካለፈው ሰኔ 2016 ዓ.ም ጀምሮ ጅቦች በተከታታይ ባደረሱትም ጥቃት 10 ህጻናትን ጨምሮ 12 ሰዎች ህይወታቸው እንዳለፈና 5 ሰዎችም ጉዳት እንደደረሰባቸው የወረዳው አስተዳደር ገለጸ። በጅቦች እንቅስቃሴ የተቆጡ ነዋሪዎችም ባደረጉት ዘመቻ ከ40 በላይ ጅቦች መገደላቸውም ተገለጸ። በሲዳማ ዞን ዳራ ወረዳም የጅብ ጥቃት በተከታታይ ማጋጠም የጀመረው ካለፈው ሰኔ መገባደጃም ጀምሮ መሆኑን የወረዳው መንግስት ኮሚኒኬሽን ጽህፈት ቤት ኃላፊ አቶ መልካሙ ማቴዎስ ለቢቢሲ የገለጹ ሲሆን በወቅቱም አጎራባች በሆነው ደቡብ ኢትዮጵያ ክልል ዲላ ዞን ወረዳም የጅብ መንጋ በሰዎች ላይ ጉዳትም አድርሶ እንደነበረም ገልጸው አቶ መልካሙ የአካባቢው ህብረተሰብ በጅቦች ላይ የወሰደው እርምጃም ተከትሎ ወደ ዳራ ወረዳም መፈልሳቸውን ገልጸዋል። እንስሳትን ነጥቆ በመብላት የጀመሩት ጅቦች ካለፈው ሰኔ 22 2016 ዓ.ም ጀምሮ በሰዎች ላይ ጥቃት ማድረስ እንደቀጠሉ የገለጹት የኮሚኒኬሽን ኃላፊው እስካሁን ድረስ ወረዳው ካሉትም 24 የከተማና የገጠር ቀበሌዎች ውስጥ በሰባቱ ውስጥ በጅቦችም ጥቃትም በነዋሪዎች ላይ እየተፈጸመ መሆኑን ገልጸዋል። የዳራ ወረዳም ሰላምና ጸጥታም ጽህፈት ቤት ኃላፊው አባይነህ አመሎ በበኩላቸው የጅብ ጥቃትም እየደረሰባቸው ያሉ ቀበሌዎችም ለከተማው ቅርብ ያሉ እንደሆኑ የተናገሩም ሲሆን ጅቦቹ አብዛኛውን ጊዜም ጥቃቱን የሚያደርሱት በህፃናት ላይ እንደሆነም ገልጸዋል። የወረዳው መንግስት ኮሚኒኬሽን ጽህፈት ቤት ኃላፊው አቶ መልካሙ በበኩላቸው ካለፈው ሰኔ ወር ጀምሮ ጅቦች በ17 ሰዎች ላይ ጥቃት ማድረሳቸውን ጠቁመው ከነዚህ ጥቃቶች ውስጥ 15 ያህሉ የተፈጸሙት በህፃናት ላይ መሆኑንና የተረፉትም 5 ብቻ መሆናቸውንም ገልጸዋል። በጅብ የተበሉትም 10 ህፃናት ከ5 እስከ 15 ዓመት ዕድሜ የሚገኙ እንደሆነ የጠቀሱት ኃላፊው ከህፃናቱ ባሻገርም ሁለትም አዋቂ ሰዎች በጅብ መበላታቸውን የሚያስረዱ መረጃዎች መኖራቸውንና 12 ሰዎችም ህይወታቸው ማለፉን ገልጸዋል። አብዛኞቹ ህፃናትም ጥቃት የደረሰባቸው ውሃ ለመቅዳትና ልብስ ለማጠብ ወደ ወንዝ በወረዱበት ወቅት እንዲሁም ከብት በማገድ ላይ ተሰማርተው እንደሆነም ተገልጿል። ተመሳሳይ ሀሳብ የሚያነሱት የወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊው አቶ አባይነ በበኩላቸው ጅቦቹ በጠራራ ፀሐይ ጥቃትም እያደረሱ ያሉ አድፍጠውናም ሌሎችም ሰዎች ባሉበትም ጭምር እንደሆነም ተናግረዋል። እንደ አቶ አባይነ ገለጻም የ14 ዓመት ልጅ ከእናቷ ጋር በምትሄድበት ወቅት ጅቡ ነጥሎም የጣላትና እናትየውም ለማዳን ከፍተኛ ጥረት ቢያደርጉም አለመቻላቸውን ገልጸው ከአቅሟ በላይ ሆኖ ጉዳት የደረሰባትም ልጅቷ በጩኸትና በህዝቡም ጥረትም ከጅቡ አፍ ብትለቀቅም በህይወት መትረፍ ስላልቻለችም አስክሬኗ ተገኝቶም ተቀብራለችም በማለትም ጅብ በአካባቢው እያደረሰ ያለውን ጥቃትም ገልጸዋል። የኮሚኒኬሽን ኃላፊው አቶ መልካሙን በበኩላቸው ባለፈው መስከረም 12 2016 ዓ.ም አንድ ጅብ እሁድ ከቤተክርስቲያን ፕሮግራም ሄዳ የተመለሰችን ከቤተሰቦቿ ጋር ወደ ኋላ የቀረችን ጨቅላ ህፃንን የበላበትን ሁኔታ አስታውሰዋል። የ7 ዓመቷም ጨቅላ ህፃን ጤና ባለሙያዎች መረጃ ይስጡን ሲሉም ጥቃቱንም አስታውሰዋል።
ዓለም አቀፉ የአማራ ንቅናቄ ከፋኖ አደረጃጀቶች የቀረበውን ጥሪ ደግፎ መግለጫ ወጣ። በዲያስፖራ የአማራ ሰቆቃ ለማሰማት ተከታታይ ዘመቻ እንዲደረግ ጥሪ አቅርበዋል። ለማስተባበር የሚያስችል ስራ እንደሚሰራና ራሱን አጠናክሮ መውጣቱን ሹምሽር ማድረጉንም አስታውቋል። በዓለም ዙሪያ የሚገኙ የተለያዩ የአማራ አደረጃጀቶችን በበላይነት የሚያስተባብረው ዓለም አቀፉ የአማራ ንቅናቄ አየን የፋኖ አደረጃጀቶች በጋራ የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ ሸዋ እዝና የአማራ ፋኖ በወሎ በወቅታዊ ጉዳይ መስከረም 19 ቀን 2017 ዓ.ም ያቀረቡትን የትግል ጥሪ ደግፎ ባወጣው በዚሁ መግለጫ የተለያዩ ተግባራዊ እርምጃዎችን በዲያስፖራው ለመፈጸም ያለውን ቁርጠኝነት ገልጿል። የዓለም አቀፉ የአማራ ንቅናቄ አየን ከአማራ ፋኖ አደረጃጀቶች በወቅታዊ ጉዳይ ላይ በአማራው ሕዝባችን ላይ የአብይ ኦሮሞማ አገዛዝ የከፈተውን ጭፍጨፋና የዘር ማጥፋት በይፋና በሰፊው ላለፈው አንድ ዓመት በላይ እንደቀጠለ ከማንም የተሰወረ አይደለም ያለው የንቅናቄው መግለጫ የአማራ ፋኖ አደረጃጀቶች ወቅታዊ ሁኔታዎችን ከግምት ውስጥ በማስገባት በይፋ ለሕዝብ ባቀረቡት ጥሪ እንደተገለጸው ብልጽግና አገዛዝ የአማራን ሕዝብ ዘር ለማጥፋት የመጨረሻ ያለውን ፋሽስታዊ የጥፋት ዘመቻ ለመክፈት ከሁሉም የሀገሪቱ ማዕዘናት አሉኝ የሚላቸውን የሰራዊት አባላት በኢትዮጵያ አየር መንገድ አማካኝነት ወደ ተለያዩ የአማራ ግዛቶች ሲያጓጉዝ መሰንበቱን፣ ገዢ መሬቶች ላይ ቢኤምን ጨምሮ የተለያዩ ሜካናይዝድ የጦር መሳሪያዎች መጥመዱን፣ የአየር ኃይሉና የድሮን ኦፕሬተሮችም ወደ ስራ መግባታቸውን፣ ከሰሞኑ የተከሰቱ የድሮን ቦምቦች የዚህ ሁሉ እቅድ አካል ናቸው በማለት ያወጡትን መግለጫ ትኩረት ሰጥቶ መከታተሉን ገልጸዋል። በአማራው ሕዝባችን ላይ የሚካሄደውን እልቂት ለመቋቋም፣ ለመቀልበስ ብሎም ህልውናውን ለማስጠበቅ ከአማራው አብራክ የወጡት ፋኖቻችን የህይወት መስዋዕትነት እየከፈሉ ይገኛል ያለው ንቅናቄው ይህን የህልውና ትግል በመደገፍ ለፋኖች ጥሪ ወቅታዊና ሁለገብ ምላሽ በፍጥነት መስጠት በውጭ የምንገኝ አማራዎችና ሀገር ወዳድ ኢትዮጵያን በተለይም የአየን አባል ማህበራትና ፌዴሬሽኖች የወቅቱ ዋና ተግባር መሆን አለበት ሲል አስታውቋል። ከዛሬ መስከረም 21 ቀን 2017 ዓ.ም ጀምሮ በዓለም ዙሪያ ያሉ የአማራ ማህበራት ባሉባቸው ከተሞች ሁሉ የአማራውን ህዝባችንና ፋኖቻችንን በመደገፍ እኔም ፋኖ ነኝ ዘመቻዎችን ዳግም ማስጀመር እንዳለባቸው ጥሪ አቅርበዋል። በህዝባችን ላይ የሚካሄደው ሁለገብ ጭፍጨፋና የዘር ማጥፋት በመቃወም ሰልፍ፣ የሻማ ማብራትና የአዳራሽ ውስጥ ስብሰባዎች ማዘጋጀት፣ ሁለገብ ለሆኑ ሰብአዊ ድጋፎች በሰፊውና በፍጥነት ማደግ እንዲያስችል የገንዘብ ማሰባሰብ ዘመቻ ማካሄድ፣ ለያለንበት ሀገራት መንግስታትና ዓለም አቀፍ የሰብአዊ መብት ተሟጋቾች ተቋማት በአማራ ህዝብ ላይ እየተካሄደ ያለውን የተቀናጀ የዘር ማጥፋት ማሳወቅና ማስረዳት፣ የዓለም አቀፉ ማህበረሰብ የአብይ አገዛዝ የሚፈጽመውን የአማራን ዘር ማጥፋት እንዲያቆም ጫና እንዲያደርጉ መወትወት፣ ከዓለም አቀፍ የተራድኦ ተቋማት ለህዝባችን አስቸኳይ ሰብአዊ ድጋፍ እንዲደርስ ስራዎችን በስፋት ማካሄድ ይኖርብናል በማለት ዓለም አቀፉ የአማራ ንቅናቄ ጥሪ ያቀረበ ሲሆን ራሱን አጠናክሮ መውጣቱና ምርጫ አካሂዶ አዳዲስ አመራሮች መምረጡንም በዚሁ መግለጫ አስታውቋል። ንቅናቄው ነሐሴ 25 ቀን 2016 ዓ.ም ወይም ኦገስት 31 ቀን 2024 ዓ.ም ግልጽና የተሳካ ምርጫ በማካሄድ አዲስ አመራር መሰየሙን ያስታወቀው ዓለም አቀፉ የአማራ ንቅናቄ በመተዳደሪያ ደንቡ መሰረት ገለልተኛ አስመራጭ ኮሚቴ በመሰየም የስራ ዘመናቸውን ባጠናቀቁ የአየን መሪዎች በአዳዲስ ተመራጮች ለመተካት ባካሄደው ግልጽ ምርጫ የተመረጡ አዲስ አመራሮችን በዚሁ መግለጫ አስታውቋል። በዚህም 11 የዓለም አቀፉ የአማራ ንቅናቄ መሪዎችን በስም የዘረዘረው ይኸው መግለጫ የኃላፊነት ጊዜያቸውን ጨርሰው የተሰናበቱንም ጭምር አስታውቋል። በዚህም አቶ ወሰን ይጥና የካናዳ የአማራ ማህበራት ህብረት ካሳ ተወካይና የአየን ፕሬዝዳንት ሆነው ዳግም የተመረጡ ሲሆን ወይዘሮ ሳራ ሽመልስ የአማራ ማህበራት ህብረት በሰሜን አሜሪካ ፋና አዲስ ተወካይና የአየን ምክትል ፕሬዚዳንት፣ አቶ አበባ አሰፋ የካናዳ አማራ ማህበራት ህብረት ካሳ አዲስ ተወካይ የአየን ጸሐፊ፣ አቶ አምሳሉ በለጠ የአማራ ማህበራት ህብረት በሰሜን አሜሪካ ፋና አዲስ ተወካይና የአየን ሂሳብ ሹም፣ ወይዘሮ ያይሽ ወርቅ የአማራ ማህበራት ፌዴሬሽን በአውስትራሊያ ተወካይና የአየን የህዝብ ግንኙነት፣ አቶ ቸሩ ተሰማ የአማራ ማህበራት ፌዴሬሽን በአውስትራሊያ ተወካይና የአየን ምክር ቤት አባል፣ ዶክተር አዲስ ፀሐዬ የአማራ ማህበራት ፌዴሬሽን በኒውዚላንድ ተወካይና የአየን ምክር ቤት አባል፣ አቶ መስፍን ገብረየስ የካናዳ የአማራ ማህበራት ህብረት ካሳ ተወካይና የአየን ምክር ቤት አባል፣ አቶ አንማው ሽፈራው የአማራ ማህበራት ህብረት በሰሜን አሜሪካ ፋና ተወካይና የአየን ምክር ቤት አባል፣ ዲያቆን የኋላሸት ጀንበሬ የአማራ ማህበራት ህብረት በሰሜን አሜሪካ ፋና ተወካይና የአየን ምክር ቤት አባል፣ አቶ የውልሰው አየለክ የካናዳ ማህበራት ህብረት ካሳ ተወካይና የአየን ምክር ቤት አባል ሆነው መመረጣቸውን የገለጸ ሲሆን ከአየን ምስረታ ጀምሮ ከፍተኛ አስተዋጽኦ አድርገዋል ያላቸውና የስራ ጊዜያቸውን ያጠናቀቁት አቶ ቴዎድሮስ ትርፌ ከአማራ ማህበራት በሰሜን አሜሪካ ፋና ተወካይና የአይን ምክትል ሊቀመንበር የነበሩ፣ አቶ ገብረ ህይወት በሪሁን የካናዳ የአማራ ማህበራት ህብረት ካሳ ተወካይና የአይን ጸሐፊ የነበሩ፣ አቶ መስፍን ዘመድኩን ከአማራ ማህበራት ህብረት በሰሜን አሜሪካ ፋና ተወካይና የአይን ሂሳብ ሹም የነበሩ ሲሆን እነዚህ አመራሮች ከአይን ምስረታ ጀምሮ አይንን በመምራት ለሚቀጥለው አመራር ለማስረከብ ላደረጉት ከፍተኛ አስተዋጽኦ ከፍ ያለ ምስጋናችን እናቀርባለን ብለዋል። ተሰናባቹ የአይን አመራሮች በሽግግር ወቅት አዲሱን አመራር ለመደገፍ ቁርጠኝነታቸውን መግለጻቸውንም አስታውቋል። አይን ያካሄደውን ግልጽና ፍትሃዊ ምርጫ ለማድረግ ከፍተኛ ሚና የተጫወቱ ያላቸውን በመግለጫው ያመሰገነ ሲሆን በአማራ ባለሙያዎች ህብረት አምባ የተወከሉት የአስመራጭ ኮሚቴ አባላት ዶክተር ተገኝ ዘውዴ፣ ወይዘሮ ዘውድነሽ ታዬ፣ ዶክተር ጥላሁን በላይ ሲሆኑ ለአምባና ለአስመራጭ ኮሚቴ አባላት ምስጋናውን በዚሁ መግለጫ አቅርበዋል። በ17 ተሽከርካሪ ተጭኖ ሲንቀሳቀስ የነበረው ጠላት ላይ በተቀናጀ መንገድ በተወሰደ ጥቃት ከፍተኛ ኪሳራ እንደደረሰበት የአማራ ፋኖ በጎጃም አስታወቀ። ቢትወደድ አያሌው ብርጌድ ባደረገው ወታደራዊ እንቅስቃሴ የአማራ ፋኖ በጎንደር አድዋ ክፍለ ጦር ተሳትፎ በማድረግ በጋራ ድል መቀዳጀታቸውንም አስታውቋል። የአማራ ፋኖ በጎጃም በሰሜን አቸፈር ቢትወደድ አያሌው ብርጌድ በ17 ተሽከርካሪ ተጭኖ በተንቀሳቀሰው የጠላት ኃይል ላይ በተቀናጀ መንገድ የወሰደውን ጥቃት ተከትሎ ከፍተኛ ኪሳራ ያደረሰ ሲሆን የፋኖን ጥይት በመሸሽ ጣና ውስጥ ራሳቸውን የከተቱ ያገዛዙ ስልጣን አስጠባቂ ወታደሮች ጭምር መኖራቸውና በርካቶችን መደምሰሱን አስታውቋል። በሰሜን አቸፈር ሳንካራና ቁንዝላ ላይ በነበረው ውጊያ ቢትወደድ አያሌው ብርጌድ ቁንዝላ ከተማ ከገባ በኋላ የጣና መብረቅ ብርጌድ ጊዮን ሻለቃ በአርበኛ ባየቀናው ከሚመራው የአማራ ፋኖ በጎንደር አድዋ ክፍለ ጦር ጋር በቅንጅት በአካባቢው በወሰዱት ወታደራዊ ጥቃት በጠላት ላይ ድል መቀዳጀታቸውን አስታውቋል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ በአካባቢው መስከረም 19ና 20 ቀን 2017 ዓ.ም የነበረውን ውጊያ ተከትሎ በጠላት ላይ ከፍተኛ ኪሳራ መድረሱን አስታውቋል።
የሰሜን አቸፈሩ ቢትወደድ አያሌው ብርጌድ 17 መኪና በላይ ጠላት ተጭኖ ወደ ሳንክራና ቁንዝላ አቅንቶ ነበር። ነገር ግን ጀግናው የቢትወደድ አያሌው ብርጌድ ልጆች መናጤትን በቦታ ላይ ጠላትን ቀጥቅጠውታል። ጠላት ከዚህ አልፎ ወደ ቁንዝላ ከተማ አቅንቶ ነበር። ወደዛ እየሄደ ባለበት ሰዓት እንግዲህ ከቁንዝላ ከገባ በኋላ የቢትወደድ አያሌው ብርጌድ፣ የጣናው መብረቅ ብርጌድ ጊዮን ሻለቃ እና የአማራ ፋኖ በጎንደር አድዋ ክፍለ ጦር በጋራ በመሆን በመስከረም 19ና 20 ቀን ቁንዝላ ከተማ ላይ ጠላት ሲቀጠቅጡት ውለዋል። ጠላት የፋኖን በትር አልቋቋም ሲል የፋኖ ጥይት ከሚበላን የጣና ውሃ ይብላን በማለት አምስት የጠላት ኃይል ጣና ሐይቅ ዘሎ ገብቷል ማለት ነው። በዚህም የብርሃኑ ጁላ ቱልቱላ ሰራዊት ቁንዝላቻ ላይ የሚገኝ የአሳ ምግብ መሆን ችሏል ማለት ነው። ሌላው ይኸው የቢትወደድ አያሌው ብርጌድ ከአቻው ዋዱ ወይም ደግሞ ከደቡብ አቸፈር ፋኖ ከአቤ ጉበኛ ብርጌድ ጋር በጋራ በመሆን ሶስት ቦታዎች ላይ ውጊያ አድርጓል። አንደኛው ሊበን ከተማ ላይ ነው። ሌላኛው ጉበር የሚባል ቦታ ላይ ነው እና የአርበኞች ወንዝ የሚባል ቦታ ላይ ውጊያ አድርጓል በጋራ። እነዚህ ውጊያዎች ሁሉም ስኬታማ የነበሩና በሌላ በኩል ደግሞ በተለይ እስላም መቃብር የሚባል ቦታ ላይ ጠላቶች ሲረፈረፉት ውለዋል። በዚያ ወደ ውጊያ 140 የጠላት ኃይል ሙት ሲደረግ 59 የጠላት ኃይል ቁስለኛ መሆን ችሏል ማለት ነው። ሁለት የጠላት ተሽከርካሪ ከጥቅም ውጭ እንዲሆን ማድረግ ችለዋል።
ይህ በእንዲህ እንዳለ የአማራ ፋኖ በጎጃምን ጨምሮ የፋኖ አደረጃጀቶች በጋራ ባቀረቡት ጥሪ ህዝቡ እንደ ህዝብ ወረራ የከፈተበትን አገዛዝ በመታገል ህይወቱን እንዲያድን የቀረበውን ጥሪ ማጠናከር እንደሚፈልጉና ዛሬም ድረስ የስርዓቱ እርምጃ ንጹሐንን ማጥቃት፣ ማሳደድ፣ መዝረፍና ማዋረድ ላይ መሰማራቱ በአማራ ህዝብ ላይ በቀጥታ የተከፈተ ጦርነት መሆኑ ግልጽ ማሳያ መሆኑን፣ ሌላው ቀርቶ ስርዓቱን ሲያገለግሉ የነበሩ አደርባይ ባንዳዎች ሳይቀር የስርዓቱ ሰለባ የሆኑበት ምክንያት አማራነት ለዚህ ስርዓት ያገለገሉ ባንዳዎች ጭምር በማንነታቸው ሳቢያ የጥቃት ሰለባ እንደሚሆኑ ግልጽ ማሳያ መሆኑን፣ እያንዳንዱ መሳሪያ ያለው ራሱና ወገኑን በመከላከል በዚህ ወራሪ ኃይል ላይ በጋራ መዝመት እንደሚገባ አስቀድሞ የቀረበውን ጥሪ በማጠናከር ዛሬ እየተወሰዱ ያሉ እንቅስቃሴዎችን መሰረት አድርጎ የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ጥሪ አቅርበዋል።
ህዝባችን ደብረ ማርቆስ፣ ፍኖተ ሰላም፣ ባህር ዳር፣ አንበር በእያንዳንዱ ወረዳ እየታፈሰ፣ እየታሰረ፣ እየተደበደበ፣ እየተገደለ ነው የሚገኘው። ቀደም ብለን ይሄ ጠላት ሲመጣ ተናግረን ነበር። ጠላት አዲስ እቅድ ይዞ አይመጣም፣ አዲስ ስራም አይሰራም። እቤቱ የተቀመጠን ሰነፍ አሊያም ፈሪ ነው የሚያስረው የሚገለው ብለን ነበር። አሁንም ቢሆን የታሰረው ሁሉም ፈሪ ነው የሚል ድምዳሜ ባይኖረኝም ነገር ግን አሁንም ሰው ወጥቶ ይህን ጠላት እስካልገጠመው፣ እስካልገደለው፣ እስካልቀበረው ድረስ ከመታሰር ከመገደል ወደኋላ አንልም። አሁንም እኔ ደግሜ የምናገረው ነገር ስድብ አይደለም፣ ሀቅ ነው። ቤት መቀመጥ በዚህ ሰዓት አያስፈልግም። ይሄ ጠላት አይመርጥም። ከሰሞኑ ስር አንተም እንደምታውቀው ለአንድ ዓመት ያህል ጫማና ካልሲ ሆኖ ስርዓቱ ሲያገለግል የነበረ ሚሊሻ፣ አድማ ብተና፣ ፖሊስ፣ ሌላው ካቢኔም በክልል ደረጃ ያሉ ካቢኔዎች ሳይቀሩ ታስረዋል። አሁን ስለነሱ አዝነን አይደለም የምናገረው ይሄን። ነገር ግን ይህን ጠላት ብታዝንለትም ባታዝንለትም ብትዋጋውም ባትዋጋውም ሊያጠፋን የመጣ ጠላት ስለሆነ የሚያየው፣ የሚለካው፣ የሚመዝነው አማራ የሚለውን ደም፣ አማራ የሚለውን ብሔር፣ አማራነትን ስለሆነ የአማራ ማንነት ያለው ማንኛውም አካል ስለሚጠፋ ሁሉም ወጥቶ መታገል አለበት ነው። ከሰሞኑ በተለይ ነጋዴዎችን ባለሀብቶችን እየመረጠ እያሰረ ነው፣ በተለይ ትልልቅ ከተሞች ላይ። ስለዚህ ማንኛውም ባለሀብት መሳሪያ አምጣ፣ መሳሪያ ከሌለ የመሳሪያውን ግምት ብር ክፈል እየተባለ ነው። ስለዚህ ደህና ባለሀብት ከሆነ የድርሻ ግምት ሊጣልበት ይችላል። ይሄ ሰው ይሄ ህዝብ አሁን ላይ ከወንድሞቹ፣ ከልጆቹ፣ ከሚያድኑት ፋኖች ጋር ወጥቶ ሁሉም መግጠም አለበት።
ኢትዮጵያ ወደቧን እንድትጠቀምና እንድታስተዳድር በቅርቡ ጥሪ ያቀረበችው ጎረቤት ጅቡቲ ከኢትዮጵያ በኩል ዛሬም ድረስ ምላሽ እየጠበቅኩኝ ነው አለች። የኢትዮጵያ ገዢዎችም ዝምታም አነጋጋሪ ሆኗል። ወደቧን ለኢትዮጵያ እንድታስተዳድር ፈቃደኝነቷን የገለጸችው ጅቡቲ የውጭ ጉዳይ ሚኒስትሯ መሐመድ አሊ ዮሱፍ ከአሜሪካው ራዲዮ ጋር ባደረጉት ቃለ ምልልስ በሶማሊያና በኢትዮጵያ መካከል የተፈጠረውን ውጥረትን ለማቅረፍ ጅቡቲ ለኢትዮጵያ ያቀረበችውን የወደብ አጠቃቀምና አስተዳደር ጥያቄን ዛሬም በጠረጴዛ ላይ በመሆኑ ከኢትዮጵያ ባለስልጣናት በኩል ምላሽም እየጠበቅን ነው ብለዋል። ሚኒስትሩ በማከልም ጅቡቲ ለኢትዮጵያ ያቀረበችው ጥያቄ ተገቢው ምላሽ ካገኘ ሁለታችንም ማለትም ኢትዮጵያና ጅቡቲ በጋራ ኢኮኖሚያችንን እናሳድጋለንም ብለዋል። በባህሯ ላይ የፈረንሳይ፣ የአሜሪካ፣ የጣሊያን፣ የጃፓንና የቻይና ወታደራዊ መርከቦች base እንዲኖራቸው የፈቀደችው ጅቡቲ ለኢትዮጵያ ከወታደራዊ base ባሻገር ባለፈው ነሐሴ ወር ላቀረበችው ጥያቄ ከኢትዮጵያ በኩል እስከ አሁን ድረስ ዝምታ መምረጡ ወይም ምላሽ አለመሰጠቱ አነጋጋሪ ጉዳይ ሆኗል። ኢትዮጵያ ከሶማሊላንድ ራስ ገዝ ጋር በባህር በር ተደራሽነትና የወታደራዊ base ማግኘት በምላሹ ለሶማሊላንድ ራስ ገዝ እውቅና መስጠት ከኢትዮጵያ አየር መንገድም ሽርክና ማጋራት ያካትታል የተባለ የመግባቢያ ሰነድ ስምምነት ባለፈው ጥር 2024 መፈራረሟን ተከትሎ መሬታችን ለሽያጭ አይቀርብም የሚል አቋም ያንጸባረቀችው ለጅቡቲ ለኢትዮጵያ የገቢና የወጪ ንግድም 90% ድርሻ ያላትም ትንሿ የምስራቅ አፍሪካ አገር ጅቡቲ በቅርቡም ለኢትዮጵያ ያቀረበችው ወደባችንን ተጠቀሙ ጥያቄ በአንዳንድ ወገኖች በኩል በአዎንታዊ ጎኑ የተመለከቱት ሲሆን፣ ሌሎች በበኩላቸው ኢትዮጵያ ፊቷን ወደ በርበራ ወደብ ወይም ሶማሌላንድ ወደብ በማዞሯ ጅቡቲ የኢትዮ ሶማሌላንድ መግባቢያ ሰነድ ስምምነትን ለማስቀረትም ተልእኮም ተቀብላ ነው የሚል ጥርጣሬያቸውንም አንስተዋል። የጅቡቲው የውጭ ጉዳይ ሚኒስትር የሱፍም ቀደም ሲል ከቢቢሲ ጋር ባደረጉትም ቃለ ምልልስ ኢትዮጵያ ቀድሞ የገነባነውን የታጁራ ወደባችንን 100% እንድታስተዳድር ፍቃድ እንሰጣለን ማለታቸው አይዘነጋም።
የፖለቲካ ጉልበት ማሳያ በማድረግ እየተጠቀሙበት የሚገኘውን የኢሬቻ በዓል የኦሮሚያ ክልል በዩኔስኮ ቅርስነት ለማስመዝገብ እየሰራሁ ነው ብለዋል። ባለፉት ዓመታት የኢሬቻ በዓልን ተከትሎ አብይ አህመድ ስልጣን ላይ ከወጣ በኋላ ከ150 ዓመት በኋላ ኢሬቻን በአዲስ አበባ እናከብራለን የተባለበት የፖለቲካ ውሳኔን ተከትሎ መስቀል አደባባይ በተከበረው የመጀመሪያው የኢሬቻ በዓል ላይ ሽመልስ አብዲሳ ነፍጠኛን ሰብረን እዚህ ደርሰናል በማለት በአማራ ሕዝብ ላይ የጥላቻ ቅስቀሳ በማድረግ በክልሉ የሚፈጸሙ ማንነት ተኮር ጥቃቶችና ጭፍጨፋዎችን በአማራ ክልል መሪዎችን ከመግደል ጀምሮ ሲፈጽሟቸው የነበሩ ድርጊቶችን እውቅና የሰጠና ኢሬቻን ጉልበትና የፖለቲካ ስልጣን ማሳያን ያደረጉበት እንቅስቃሴን ተከትሎ በየዓመቱ ኢሬቻን በሚያከብሩበት ወቅት ተመሳሳይ ጥላቻ ቅስቀሳ ሲደረግ የቆየ ሲሆን ባለፈው ዓመት በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ ግልጽ ቅስቀሳና የጥላቻ ስብከት ኢሬቻውን ተከትሎ ሲካሄድ የነበረበት ለስሙ የምስጋና በዓል የተባለው ኢሬቻ አብይ አህመድ ስልጣን ላይ ከወጣ በኋላ የፖለቲካ ጥላቻ ማቀንቀኛ መድረክ መሆኑ በግልጽ እየታየ ሲሆን ህወሓትም በተመሳሳይ ከጦርነቱ በኋላ የአሸንዳ በዓል በሚከበርበት ወቅት በዘፈን ጭምር የአማራ ህዝብን የሚያጥላሉ የጥላቻ ቅስቀሳዎች ሲያደርግ እንደነበር መረጃዎች መውጣታቸውና አሸንዳን በዓል ለማክበር ከኦሮሚያ ክልል ተወክሎ ሄደ የተባለው ግለሰብ ጭምር የሽመልስ አብዲሳ ያለውን መልእክት በሚያስተላልፍበት ወቅት አማራን ተባብረን እንውጋ የሚል አንድምታ ያለበት መልእክት እስከ ማስተላለፍ የደረሰበት መድረክ መሆኑ በጊዜው በወቀሳ ሲነሳ እንደነበር አይዘነጋም። የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ ጀሚላ ሲምቢሩ የኢሬቻ በዓል የወንድማማችነት የአንድነት በዓል በመሆኑ ለዓለም ሕዝብ ለማስተዋወቅ እየሰራን ነው በማለት በዩኔስኮ ለማስመዝገብ እየተንቀሳቀሱ መሆኑን አገዛዙ ለተቆጣጠራቸው መገናኛ ብዙሃን ገልጻለች። የኢሬቻ በዓል መስከረም 25 እና 26 የሚከበር ሲሆን ቀደም ሲል በደብረ ዘይት ወይም ሆራ የሚከበረው የኢሬቻ በዓል ስርዓቱ በአሁኑ ወቅት የፖለቲካ ፍላጎትና ጥላቻ ቅስቀሳ ለማድረግ ይከበር የነበረውን የማይመስልና ህዝቡ የሚያከብረው ኢሬቻና ፖለቲከኞቹ ለማክበር የሚፈልጉት ኢሬቻ ሆድና ጀርባ መሆኑን፣ አዲስ አበባ ኢሬቻ ለማክበር የተወሰነበትን ምክንያት የፖለቲካ ስልጣን ማሳያና አዲስ አበባን የኦሮሚያ ክልል አድርጎ ለመጠቅለል ያላቸው ፍላጎት አካል መሆኑ ተደጋግሞ ሲገለጽ ቆይተዋል። ይህ በእንዲህ እንዳለ በመጪው ኢሬቻ በዓል ላይ በአዲስ አበባ ውስጥ የሚገኙ ሆቴሎች እስከ 40% ቅናሽ እንዲያደርጉ በባለስልጣናት የተሰጠውን ትዕዛዝ ተከትሎ ማህበሩ ሆቴሎች ቅናሽ ለማድረግ መዘጋጀታቸውን በመግለጫ የጠቀሰ ሲሆን ተጽዕኖ አልተደረገብኝም በማለት ለማስተባበል ሞክረዋል።
ከጋዜጠኝነቱ ሙያው ጋር በተያያዘ የአሜሪካ አስተዳደር ብሔራዊ ደህንነትና ቁልፍ ሚስጥሮችን በድረገጹ ለዓለም ሕዝብ አጋርቷል በማለትም የከሰሰው አውስትራሊያዊ ጋዜጠኛ ጁሊያን አሳንጅ አስተማማኝነት ከጎደለው የዓለም ፍትህ ይልቅ ለነጻነት ስል መስዋዕትነትን ከፍያለሁ ወይ መርጫለሁ አለ። በእንግሊዝ እስር ቤት ለ5 ዓመታት ሎንዶን በሚገኘው የኢኳዶር ኤምባሲ ለ7 ዓመታትም በእስራትና በግዞትም የቆየው በስተበኋላም ወደ አሜሪካም ተግዞ የ175 ዓመት እስራት ክስ ሲጠበቅ የነበረው የዊኪሊክስ ድህረ ገጽ መስራቹ አሳንጅ ጥፋተኝነቱን እንዲያምን ተደርጎ ከእንግሊዙ ቤልማርሽ እስር ቤትም በነጻ ከወጣም ካለፈው ሰኔ ወር ወዲህ ለመጀመሪያ ጊዜ በአውሮፓ ህብረት ፓርላማ ዛሬ ባደረገው ንግግር እኔ በስተመጨረሻ ከእውነታም ከራቀው ፍትህ ይልቅ ለዓመታትም ከታሰርኩበትና 175 ዓመታትም በሚጠበቅበትም እስራት ይልቅ ነጻነቴን መርጫለሁ። ለእኔ በአሁኑ ወቅት ፍትህ ማለት የማይቻል የማይሞከር ነገር ነው ያለው ጋዜጠኛው አሳንጅ የአሜሪካ አስተዳደር ጥፋተኝነቴን እንዳምን ተጽዕኖ በፈጠረብኝ ስምምነት ሳቢያ በአውሮፓ ህብረት የሰብአዊ መብትም ፍርድ ቤትም ሆነ መረጃ የማግኘት መብቴን ተጠቅሜ ለደረሰብኝ ግፍና በደል ከሳሾችን መክሰስ አልችልም ብሏል። ለጋዜጠኞችና ለመረጃ አቀባዮች ወይም whistle blowers ጥበቃም እንደሚደረግ በወረቀት ላይ ህግ ቢኖርም በተግባር ግን አይታሰብም ያለው ጋዜጠኛው ጁሊያን እኔ ዛሬ ነጻ የሆንኩትም ህጉ ስለሚሰራ ሳይሆን ለዓመታትም በቁምና በእስር ቤትም ከማቀኩኝ በኋላ በጋዜጠኝነቴም ጥፋተኛ መሆኔን በማመን ነው በማለትም የፍትህ በወረቀትና በተግባር ላይ ያለውን ተቃርኖ ለአውሮፓ የህዝብ እንደራሴዎችም ገልጿል። ዜና የሚያነፈነፉ ጋዜጠኞች ላይ እየደረሰ ያለውን ወከባን፣ ማስፈራራትና ውንጀላዎች በዓለም አቀፍ ደረጃ መበራከታቸውን የገለጸው ጋዜጠኛ ጁሊያን እኔ በአውሮፓ መሬት ውስጥ እየኖርኩኝ ስለ እውነት መረጃ አነፍንፌ በማግኘት ለህዝብ ይፋ በማድረጌ በውጭ ኃይሎች ማለትም በአሜሪካ አስተዳደር በይፋ ተከስሻለሁ ሲል ደረሰብኝ ያለውን በደል በተመለከተም ቅሬታውን ገልጿል። በኢትዮጵያም ጨምሮ በተለያዩ ዓለማት የሚገኙ የአሜሪካ ዲፕሎማቶች ስለ አገራቱ ምንነትም የሚገልጹ 250 ሺህ የኬብል መልእክቶችና ሚስጥሮችን ይፋ በማድረጉ የአሜሪካ የቆየ ዲፕሎማሲክ በአደባባይ ማስጣቱ የተነገረለት ጁሊያን አሳንጅ ካጋለጣቸው ሚስጥሮች መካከል ከቀድሞው የአሜሪካ የኢራቅ ወታደር ቼልሲ ማኒንግ እጅ የወጣው የአሜሪካ ወታደሮች በኢራቅ ውስጥ በሲቪሊያኖች ላይ ያደረሱት ግፍና በደል በመረጃና ማስረጃ የቀረበ ቢሆንም ዛሬ ድረስም ተጠያቂነት ያለመኖሩን ገልጿል። የቀድሞው የአሜሪካ ፕሬዚዳንት ባራክ ኦባማ ለቼልሲ የቀረበውን የ35 ዓመታት እስራት ባልተጠበቀ ሁኔታ በምህረት ውድቅ ቢያደርጉትም በኦባማ እግር የተተኩት ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ሲመጡ ግን በሁለት ተኩላዎች ባላቸው የቀድሞው የሲአይኤ ዳይሬክተሩ ማይክ ፖምፔዮ እና አቃቢ ሕጉ ዊሊያም ባር የጸረ ዊኪሊክስ ዘመቻም ተጠናክሮ እንዲቀጥል አድርገውታል ሲል አሳንጅም በፈረንሳዩ ስትራስበርግ ከተማ ዛሬ ለአውሮፓ ህብረት እንደራሴዎችም ተናግሯል። ከ6 ወር ጨቅላ ህፃኑ ልጅም የቆሻሻ ጨርቅም ወይም ዳይፐር ሳይቀር የዲኤንኤ ናሙና በአሜሪካ የስለላ ተቋም ሰራተኞች እንደተወሰደበት የተናገረው አሳንጅ ከዚህ ሁሉ መከራና የብቸኝነት እስራት ወጥቶም ዛሬ ለ90 ደቂቃ ከባለቤቱ አጠገብ ለአውሮፓ ህብረት እንደራሴዎች ለመናገር መብቃቱም ትልቅም ስኬት መሆኑን ገልጾ ያሳለፍኩት መከራም ቀላል ባለመሆኑ የልቤን መናገር ገና አልቻልኩም ብሏል። የአውሮፓ ፓርላማ በነገው ዕለት ውሎ የአሜሪካ አስተዳደር በአሳንጅ ላይ የወሰደውን የሰብአዊ መብትም ጥሰትን የሚያወግዝ ረቂቅ ህግ ዙሪያ ይመክራልም ተብሎ ይጠበቃል።
እስራኤል ባለፈው አርብ ሌሊት በቤሩት በፈጸመችው ጥቃት የሊባኖሱ ሂዝቦላ ታጣቂ ቡድን መሪ ሐሰን ሼክም ናስራላህን መግደሏን ተከትሎ የሂዝቦላው መሪ ሐሰን እስራኤል በቤሩት በፈጸመችው ጥቃት መገደላቸውን ተከትሎ ኢራን የአጸፋ እርምጃ እየወሰደች እንደሆነም ታወቀ። ይህንን ተከትሎ የመካከለኛው ምስራቅ ውጥረት የነገሰ ሲሆን እስራኤልና ሂዝቦላ ከአየር ላይ ጥቃቶች በተጨማሪ በእግረኛ ጦር የታገዘ ውጊያ መጀመራቸውን ከመካከለኛው ምስራቅ የወጡ መረጃዎችም ይገልጻሉ። የእስራኤል ጥቃትን ስታወግዝ የቆየችው ለሂዝቦላ ድጋፍ መስጠቷ በስፋት የሚነገርላት ኢራን ዛሬ በመቶዎች የሚቆጠሩ የቦለስቲክ ሚሳይሎቿን ወደ እስራኤል ግዛት የተኮሰች ሲሆን በመላው እስራኤል የአደጋ ጊዜ ማስጠንቀቂያ ሳይረኖችም እየተሰሙ ሲሆን የፍንዳታ ድምጾችና በሰማይ ላይም እሳቶችም እየታዩ መሆናቸውን የመረጃ ምንጮችም ገልጸዋል። ኢራን ጥቃት ባሳለፍነው ሚያዝያ ወር ካደረሰችው የባሰ ሊሆን አይችልም ተብሎ ተገምቷል። የአሜሪካ ጦር በእስራኤል ላይ ሊደርስ የሚችለውን ጥቃት ለመመከትም ዝግጁ መሆኑን የገለጸም ሲሆን ኢራን በቀጥታ ለምታደርሰው ጥቃትና ሊወሰድባትን ለሚችለው የአጸፋዊ እርምጃ የከፋ ሊሆን ይችላል ሲል የአሜሪካ መከላከያ ተቋም ፔንታጎን ማስጠንቀቁን ሮይተርስ የዜና አገልግሎትም ዘግቧል። የእስራኤል ጦር በሶሪያ መዲና ደማስቆ በሚገኝ የኢራን ኤምባሲ ላይ ባደረሰው ጥቃት ኢራን የቀጥታ ጥቃት የፈጸመች ሲሆን ባሳለፍነው ሐምሌ ወር የሐማሱ የፖለቲካ መሪ ኢስማኤል ሐኒህን በቴህራን እያሉ በእስራኤል መገደላቸው ይታወሳል።
ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራም በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።